ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ተመልካቾች በሙሉ እንዴት ናቸው? ሰላም ናቸው? የሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለፋሲካ በዓል እንኳን አደረሳችሁ ለማለት እፈልጋለሁኝ። እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ በጣም በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። እሱ ምንድን ነው? ዛሬ በጣም ከፍቶኛል፣ by the way ከምላችሁ በላይ ማለት ነው። ለምን እንድትሉኝ እፈልጋለሁ። ለምን ብትሉኝ ዛሬው በዓላችን ነው። ያው እንደምታውቁት እኛ ደግሞ ስደት ላይ ያለን ልጆች ደግሞ እንግዲህ እንደምታውቁን ብቻችንን ተቆዳርመን ያለ ነው ማለት ነው። ብቻችንን by the way በጣም የሚያስጠላው ነገር አንዱ በቃ ሆዳችንን እንደ ብሶት አድርጎ የሚቆጥረው ነገር ምንድነው? በዓል ሲመጣ ሰዓት ነው። የበፊቱ የምናሳልፋቸውን ቤተሰቦቻችን ጋር ሆነን የምናሳልፋቸውን life ኦች ስናስታውሳቸው more በቃ በጣም ስሜታዊ እንሆናለን ማለት ነው። ምክንያቱም ከቤተሰብ ተነጥለሽ ወይም ደግሞ ተነጥለህ የምታሳልፋቸው በዓሎች life ኦች ምናምን በጣም ነው የሚከብደው ምናምን እና እንኳን አደረሳችሁ። እኛም ደግሞ በሰላም በጤና በአንድነት ለሀገራችን እንዲያበቃን ጸሎት እናደርጋለን ሁላችንም። እና ደስ የሚለው ነገር በቃ ራሳችንን አሳምነን ነው ስለወጣን ራሳችንን ስላሳመን ነው ብዙም እንትን አይለንም እና እግዚአብሔር ይመስገን ብቻ። እና በቃ ብቻችንን ሆነን ብናለቅስም ወይም ደግሞ ብናስታውሳቸው የተለያዩ ነገሮች ብናስታውስም ምን ብንልም ምንም ማድረግ አይቻልም እና እንግዲህ እንደምንለው እና በጣም ደስ በሚል ሁኔታ ነው። እግዚአብሔር ይመስገን። ቤተሰቦቻችንም እንኳን አደረሳችሁ ብለናል። እንኳን አደረሳችሁ በድጋሚ እና በጣም ደስ የሚል የሚያዝናና ነበረ። እኛ ብዙን ሰዓት ያው ስልካችን ጋር ነው life ኣችን የምናሳልፈው እና የእናንተን ደስታ ራሱ በቲክቶክ የሚሆን በዩቱብ የሚሆን ስናይ ቅዳሴ ስንሰማ ምናምን በጣም ውስጣችን ይረካል፣ ደስተኞች ነን እና በጣም ነው ደስ የሚለው። እግዚአብሔር ይመስገን። ሀገራችን ኢትዮጵያን ሰላም ያደርግልን። በሰላም ደግሞ በጤና በሰላም ለሀገራችን ያብቃን፣ በአንድነት ያድርሰን፣ የሰላምና የፍቅር የአንድነት ያደርግልን እላለሁኝ። ሰላምና ፍቅር አንድነት በቤታችን ይጥፋልን። ሰላምን ፍቅርን እመኛለሁኝ። እስካሁን ስለተከታተላችሁኝ እጅግ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ ደግሞ ትሁን like፣ share፣ subscribe እያደረጋችሁ አበረታቱን። ስላዳመጣችሁኝ እጅግ አመሰግናለሁ።